እሺ ጌታ ሆይ፣ አንተ ለእኔ እንደሞት እንደተሰቀልክ አምናለሁ።
አምናለሁ።
ኃጢአቴን በደሌን ይቅር በለኝ።
ይቅር በለኝ።
ይቅር ስላልከኝ አመሰግናለሁ።
አመሰግናለሁ።
ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
ዓለምን፣ ክጃለሁ።
ክርስቶስ ኢየሱስ
ክርስቶስ ኢየሱስ ጌታ እንደሆነ በልቤ አምናለሁ፣
ጌታ እንደሆነ በልቤ አምናለሁ፣ ባፌ መሰክራለሁ። አሜን። አባቴ ኢየሱስ ጌታ ደስታ ይሁንልህ፣ ያሳርፍህ። ይኸው ኮትህንም በክብር መልሻለሁ። እወድሃለሁ። ማነው ስምህ? ኧረ thank you በጣም በጣም። እና ክብር ለኢየሱስ ይሁን። አንድ ነፍስ በመዳኑ በሰማይ መላእክቶች ፊት ታላቅ ደስታ ነው የሚሆነው። ኢየሱስ ያድናል። ክብር ለመድኃኔዓለም ይሁን። ኢየሱስ ያድናል። እንደምን ውላችኋል? ሰላም ለእናንተ ይሁን። የአገሬ ልጆች ደህና ናችሁ ወይ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
አሜን።
ዛሬ እንግዲህ የካቲት 1 ነው፣ ስድስተኛ ወር 2012። በጣም ደስ የሚል ነው። ጥርን አስጨርሶ የካቲትን ያስጀመረን ጌታ ኢየሱስ ምስጋናና ክብር ይግባው። እንግዲህ በዚህ ቦታ ላይ አንዳንድ ምዕራፍ ከእግዚአብሔር ቃል እያነበብንላችሁ የሕይወታችሁ አቅጣጫ ተቀይሮ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት እንደሆነ እንድታውቁልን መጽሐፍትን ሁሉ እየገለጥን መጽሐፍቱ የሚያወሩለትን ጌታ ኢየሱስ ክርስቶስን እናሳያችኋለን። ስለዚህ በዛሬው ቀን እንግዲህ በየካቲት 1 የማነብላችሁ የመጽሐፍ ክፍል ቀዳማዊ ሳሙኤል ምዕራፍ 17ን ይሆናል። እንግዲህ ሁሌም እንደማደርገው የጨለማ ዓለም ስራ የዲያብሎስ ሐሳብ አንስተውምና በብሔር፣ በጎሳ፣ በጎጥ፣ በድንበር ህዝባችንን የሚለያይ የሚያለያየን የበቀል የክፋት መንፈስ አሰራር የጨለማ ስራ በኢየሱስ ክርስቶስ ስም የፈረሰ ይሁን። የእግዚአብሔር እጅ ትገለጣለች። ኢትዮጵያም እጆቿን ወደ እግዚአብሔር ትዘርጋ ጸሎታችን ነው። ሰላም ለኢትዮጵያ ይሁን። ለኢትዮጵያ ብቻ አይደለም፣ ሰላም ለአፍሪካ ሁሉ ይሁን። ለአፍሪካ ብቻ አይደለም፣ ሰላም ለዓለም ሁሉ ይሁን። ሰው ሁሉ ክርስቶስን ይወቀው። በኢየሱስ ስም አሜን። ፍልስጤማውያን ጭፍሮችም በይሁዳ ባለው በሴኮት አከማቹ። በሴኮትና በአዜቅም መካከል በኤፍራሚም ሰፈሩ። ቁጥር 25፣ የእስራኤልም ሰዎች ይህንን የወጣው ሰውን አያችሁት? በእውነት እስራኤልን ሊገዳደር ወጣ። የሚገድለው ሰው ንጉሥ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል። የአባቱንም ቤት ከእስራኤል ዘንድ ከግብር ነፃ ያወጣቸዋል አሉ። ቁጥር 32፣ ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እዋጋዋለሁ አለው። ቁጥር 33፣ ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱ ከብላቴናነቱ ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመዋጋት ትሄድ ዘንድ አትችልም አለው። ቁጥር 34፣ ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦትን ይወስድ ነበር። ቁጥር 35፣ በኋላው እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጎሮሮውን ይዤ እመታው ነበር፣ እመታውና እገለው ነበር። ቁጥር 36፣ እኔ ባሪያህ አንበሳና ድብን መታው፣ ይህን ያልተገረዘ ፍልስጤማዊ የሕያው አምላክ ጭፍሮችን ተገዳድሯልና ከእነርሱ እንደ አንዱ ይሆናልና ይሆናል። ቁጥር 37፣ ዳዊትም ከአንበሳ ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማውያን እጅ ያስጥለኛል አለ። ቁጥር 48፣ ፍልስጤማዊውም ተነስቶ ዳዊትን ሊገናኘው በቀረበ ጊዜ ዳዊትም ፍልስጤማዊውን ሊገናኘው ወደ ሰልፍ ሮጠ። ቁጥር 49፣ ዳዊትም እጁን ወደ ኮረጆ አግብቶ አንድ ድንጋይ ወሰደ፣ ወነጨፈውም፣ ፍልስጤማዊውን በግንባሩ መታው። ድንጋዩም በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ። ቁጥር 50፣ ኢየሱስ ጌታ ነው።
ቁጥር 50 ዳዊትም ፍልስጤማዊውን በወንጭፍና በድንጋይ አሸነፈው፣ ፍልስጤማዊው መትቶ ገደለው። በዳዊትም እጅ ሰይፍ አልነበረም። ቁጥር 51 ዳዊትም ሮጠ፣ በፍልስጤማዊው ላይ ቆመ፣ ሰይፉንም ይዞ ከሰገባው መዘዘው፣ ገደለውም፣ ራሱንም ቆረጠ። ፍልስጤማውያንም ዋነኛቸው እንደሞተ ባዩ ጊዜ ሸሹ። 6ን ለጌታ ዝቅ ብለን እናነበዋለን። ንጉሡም ይህ ብላቴና የማን ልጅ እንደሆነ አንተ ጠይቅ አለ። ቁጥር 57 ዳዊትም ፍልስጤማዊውን ገድሎ በተመለሰ ጊዜ ወደ አበኔርም ወሰደው፣ ወደ ሳኦልም ፊት አመጣው። የፍልስጤማዊውም ራስ በእጁ ይዞ ነበር። ቁጥር 58 ሳኦልም አንተ ብላቴና የማን ልጅ ነህ አለው። ዳዊትም እኔ የቤተልሔሙ የባሪያህ የእሴይ ልጅ ነኝ ብሎ መለሰ። የማን ልጅ ነኝ? የእሴይ ልጅ ነኝ። ኢየሱስ ክርስቶስ ብቸኛ ጌታና መድኃኒት እንደሆነ እንሰብካለን። ዳዊትን ያለምንም መሳሪያ አንድ ፍልስጤማዊ ጭፍራ ዋነኛውን ያስመታ ጌታ የኛ አምላክ ነው። ኢየሱስ ሊመጣ በደጅ ነው። ንስሐ ግቡ። እንግዲህ በዚህ ክፍል ላይ በጣም ረጅም ቁጥር ነው፣ 58 ቁጥር ነው። በትዕግስት የሰማችሁ እግዚአብሔር ይባርካችሁ። አንዷንም ቁጥር ለሰማችሁ እግዚአብሔር ይባርካችሁ። እንዲሁም ደግሞ አልሰማም ብላችሁ ጆሮአችሁን ለዘጋችሁ እግዚአብሔር በረከቱና ምሕረቱን ያድርግላችሁ። በዚህ ክፍል ላይ እንግዲህ የእስራኤል ተግዳሮት የሆነው ዋነኛ የተባለው ፍልስጤማዊው ጎልያድ እንደወደቀ በአንደኛ እንመለከታለን። 40 ቀንና 40 ሌሊት ሕዝቡን ሲያስጨንቅ የነበረው ዳዊት ውስጥ የገባው ታላቅ የእግዚአብሔር መንፈስ ጎልያድን በአንዲት ጠጠር እንዲመታ እንዳደረገ በደንብ አድርገን በአንደኛ ደረጃ እንመለከታለን። በሁለተኛ ደረጃ ዳዊት የተናገረው የሚያስደንቀው አንበሳና ድብ አንተ ትንሽ ነህ ሲለው ሳኦል አንተ ትንሽ ነህ ገና ብላቴና ነህ፣ ኧረ ተው እሱ ከብላቴናነቱ ጀምሮ ጦረኛ ነው ይቅርብህ ሲለው ዳዊት ምን አለ? ተው ብላቴና ነህ አትበለኝ፣ እኔ በተገዳደረው በዚህ በእስራኤል አምላክ ስም እሄድበታለሁ፣ ብላቴናነቴን ትመለከተዋለህ። አንበሳና ድብ ሲመጣ ምን አደርግ ነበር? እመታዋለሁ። ጎሮሮውን ይዤ በጎቼን የወሰደውን አንበሳም ይሁን ድብ ጎሮሮውን ይዤ መትቼ እገለውና በጎቼን አስጥል ነበር አለ። ስለዚህ ዳዊት በሁለተኛ ደረጃ አምላኩን የታመነ የአምላክ እምነት በልቡ የሞላለት ሰው ነው። ዛሬም የልባችሁ እምነት ያስፈልጋልና ልባችሁ በእምነት ሙሉት መልእክቴ ነው። በሶስተኛ ደረጃ እንግዲህ ይህን ክፍል 58ቱንም ቁጥር እንደውን ዘርዝረው ብንል ቀንና ሰዓት ወርና ጊዜም አይበቃንምና ግን ለእናንተ ለጥቅማችሁ ወንድሞቼና እህቶቼ በሶስተኛ ደረጃ የምንመለከተው ዳዊት ዓይኑ ሲከፈት በቀጥታ የፍልስጤማዊው ጭፍራ ዋነኛ የተባለውን ጎልያድን አለመገረዙን የተመለከተው። አያችሁ፣ ኪዳን ስላለበት ማየት የሚገባውን ነው ያየው። በእውነት እናገራለሁ፣ በዳዊት ሕይወት ውስጥ በጣም የሚያስደንቀኝ አለመገረዙን ሲነግረው ጎልያድ already ወድቋል። 6 ክንድ ከስንዝር እጅግ ትልቅ የተባለ አስደንጋጭ የነበረውን ጎልያድ መምታቱ የሚያስደንቅ ነገር ቢሆንም ዳዊት ግን አለመገረዙን አይቶ ነገረው። አንተ ያልተገረዝክ ሸለፈታም አለው። በል የእግዚአብሔርን ሕዝብ መገዳደር አትችልም ብሎ በኪዳን መጣበት። ዓይኑ የተከፈተ ሰው ነው። ሶስተኛው መልእክቴ ነው። እንግዲህ ከዚህ በላይ ብዙ ማውራት ቢቻልም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ደስታና ሰላም ለሁላችሁ ይሁን። ዳዊትን ጀግና ያደረገው ኢየሱስ መድኃኔዓለም ጌታ ነው። ለመድኃኔዓለም ጭብጨባ ይሁንለት። ክብር ለመድኃኔዓለም ይሁን። ኢየሱስ ያድናል። እሺ ሜሪ አንቺ ጋር
አዎ፣ ኢየሱስ ክርስቶስ ያድናል። እውነትም ሕይወትም መንገድም ኢየሱስ ነው። ከሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ብቸኛ አዳኝ ነው። ብቸኛ የመንግስተ ሰማያት መግቢያው በሩ ኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ብቻ ነው። ኢየሱስ ይወዳችኋል።
አሜን
ኢየሱስ ይወድሻል። ኢየሱስ ክርስቶስ ለዓለም ሁሉ ዋጋን ከፍሏል። በቀራንዮ ላይ በመሰቀል ስጋውን ቆርሶ ደሙን አፍስሶ ለዓለም ሁሉ ዋጋን ከፍሏል። ስለዚህ በዚህ በተሰቀለው በክርስቶስ ኢየሱስ በማመን ደህንነት ይገኛል። በዚህ በመስቀሉ ስራ በማመን ከሲኦል ማምለጥ ይቻላል። ኢየሱስ ያድናል። ኢየሱስ ይወዳችኋል። ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለው ጌታ ዛሬም ይወድሃል። ዛሬም በእኛ ውስጥ ሆኖ ይጠራሃል። በየትኛውም አይነት ኃጢአት ውስጥ ብትሆን፣ በየትኛውም አይነት ችግር ውስጥ ብትሆን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ክርስቶስ ይወዳችኋል። ንስሐ ግቡ። ኢየሱስ ያድናል። መልካም ዜና የምስራች፣ ኢየሱስ ይወዳችኋል። ኢየሱስ ያድናል።
አሜን። Wow፣ ደስ ይላል። ኢየሱስ ጌታ ነው። ክብር ለኢየሱስ።
መጽሐፍ ሲናገር እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል። ስለዚህ የሚያድነው፣ ከሞት የሚያድነው፣ ከሲኦል የሚያድነው፣ ከበሽታ የሚያድነው ኢየሱስ መድኃኔዓለም ብቻ ነው። ከሰማይ ሰማያት ወረደ፣ ከብፅዕት ድንግል ማርያም ተወለደ። እሱ የዘላለም ሕይወትን ሰጠን። ስለ ኃጢአታችን ኃጢአተኛ ሆነ። እዚህ በአዲስ ኪዳን ደግሞ ኢየሱስ ከኃጢአታችን ሞተልን። ስለ ኃጢአታችን ደሙን አፈሰሰልን። ስለ ኃጢአታችን ስጋውን ቆረሰልን። ስጋውን ቆርሶልን የዘላለም ሕይወትን ሰጠን። በክርስቶስ ብታምኑ ዛሬም ከኃጢአታችሁ የምትድኑት ኢየሱስ ክርስቶስን በማመን ብቻ ነው። አሜን። የተባረከ። ስለዚህ ሰሚ ጆሮ ያለው ይስማ፣ ኢየሱስ ያድናል እያልኳችሁ ነው። ኢየሱስ ያድናል። መዳን በክርስቶስ ኢየሱስ ብቻ ነው። እኛ ግን የተሰቀለው ክርስቶስን እንሰብከዋለን። ወንጌል ያሸንፋል። ወንጌል ይለውጣል። ለወንጌል ክብሩ እናጨበጭብለታለን።